በስተመጨረሻም እጅ ያስገባው ሳሚ።
በጣም ያሳዝናል። ሳባና ሳሚ ተለያዩ። ሳባ እንደገና እገታ ተደረገባት። እንግዲህ ሳሚን ደግሞ ሀኒ ቀማቻት። እሱ አልፈልግሽም ቢላት ከሳባ ውጭ ማንም ሴት ሴት አትመስለኝም፣ የእኔ ሳባ ብቻ ናት፣ እኔ ደግሞ የሳባ ብቻና ብቻ ነኝ ብሎ ቢጋፈጣቸውም እንግዲህ ነገር ግን ባልጠበቀው ነገር እንግዲህ በሳባ ተናዶ መጠጥ ሲጠጣ ሰከረ በኋላ እንግዲህ እሷ ወደምትፈልግበት ቦታ ይዛው ሄዳለች ማለት ነው ሀና። እንግዲህ ሀና ደግሞ እየፎከረች ትገኛለች። እንደምንም ብዬ እስከ መጨረሻው ከእጅ የጨመርኩህ ያስኩህ እያለች እየፎከረችበት ትገኛለች። ያለችውን ማሳካለይ ያው አልለቀውም፣ እንዲሁም ደግሞ አፍቅሬዋለሁ ወድጄዋለሁ እያለች ለኩኩና ለቤቲ ቤቲን በጣም እያቃጠለችን ነበር። እንግዲህ ሀኔ ተሳክቶላታል፣ ሳሚን አግኝታለች ማለት ነው። ሳባ ደግሞ እንግዲህ መጀመሪያ ሳባ ጥፍታለች። ያው ከቤላ ጋር ከተዋወቀችው ጋር ሄዳ እሱ ለጊዜው ቢንከባከባትም ነገር ግን ከጀርባዋ የሆነ ሸር ነገር ሳያስበት አይቀርም። ሌላ ሰው እንዲያፍናት ወይም እንዲያግታት አስደርጓታል። ማን ነው እየተከታተለ አሳልፎም ለሀኒ እንግዲህ ሊሰጣትም ሊሆን ይችላል። ቤትም እንግዲህ አይታት በድንጋይ ልትመታት እየተከተለቻት ሳለ አቤላም እየተከታተላል ነበር። ሳሚና ሀና ቆመው ሲያወሩ እንግዲህ አይታቸው ሳባ ደግሞ ተስፋ ቆረጠች ማለት ነው። ከዚህ በኋላ ምንም ማረጋገጫ አልፈልግም፣ ይሄ በቂ ነው። እንግዲህ አይ ሳሚ ምን በድዬህ ነው ከቤተሰቦቿ ጋር ሆነክ እንደዚህ የበደልከኝ ብላ ተስፋ ቆርጣ ወደ ፈለገችበት በስሜት ስትጓዝ አቤላ ሲከታተላት፣ እዚሁ መሀል ደግሞ ቤቲ ማይታት በድንጋይ ልትመታት እየተከታተለች እያለ እንግዲህ አቤላ ከሆነ ሰው እየተደዋወለ የሆነ ሰው አስቀምጦ መንገድ ላይ አሳገታት ማለት ነው። በጣም ያሳዝናል። ሳባ መቼ ነው ግን መከራው የሚያልቀው? አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ ረቢል ዓለሚን። በያላችሁበት አላህ ሰላማችሁ ይብዛላችሁ እያልኩኝ በጣም የምታሳዝነው መከራዋ ስቃዋ የበዛ ሳባ እንግዲህ አሁንም መከራ ላይ ናት። ከአንዱ ወጥመድ አለፍኩ ስትል ወጥመዱ መልሳ ትገባለች። ሳባ አንዳንድ ጊዜ ማስተዋል ማለቴ ይገባት ነበር። ምንም ቢሆን ከብዙ ሰው አንዱን አይተው አንዱን ተጠግተው መፍትሄ ማድረግ ነበረባት። ሳባ ያጠፋችው እንግዲህ ከአቤላ ጋር ስትሄድና ሳሚን እንግዲህ ነገሩ ሳታረጋግጥ ባየችው መልእክት የተነሳ እሷን ሲያፈላልግ በተገኘ text እንግዲህ የተለያየ አደጋ ላይ የወደቀች ነው ማለት ነው። እንግዲህ ባለፈው ሀና ሳሚን ለማጥመድ እየሞከረች ነበርና ቤትም እየተከታተለች ነበር። ሳሚን እንግዲህ ያስጠጋኛል ወይም ደግሞ ሁለተኛ ወደ እኔ ይመጣል እያለች ማለት ነው። እሱ ግን ሳባና ሳባ ብቻ ነው የምፈልገው ነው እያለ እየተጋፈጣቸው ይገኝ ነበር። በቀደም እንግዲህ ቦታው ቤቱ ሄደ ሀና እያናገረችው ቁጭ እንዳሉ እንግዲህ እሷ አኮሆነ ስላስጠላው በጥፊ መቷን ነበር ማለት ነው። አሁን ላይ እንግዲህ ደግሞ ከቤላ ጋር ጠፍታ ይሁን እየተከታተላት ይሁን አላቅም። ያው ባለፈው ሀናና ሳሚ የሆነ ቦታ ቁጭ ብለው ሲያወሩ ወደዛ ወደ መናፈሻ በፊት ሳሚና ሳባ የሚሄዱበት መናፈሻ እዛ ሄጄ ሳሚን አይቼ መምጣት አለብኝ በጣም ናፍቆኛል ብላ አቤላ እየለመነችው ነበር ሳባ ማለት ነው። እንግዲህ ተሸፋፍና ሄዳ እዛ መናፈሻ ስትሄድ ሳባ ሳሚን ለማየት ማለት ነው ሀናና ሳሚ ሲያወሩ ታያቸዋለች ማለት ነው። ሳባ እንግዲህ ተስፋ ቆረጠች። ምክንያቱም በፊትም ያየው text እውነት ነው፣ አሁን ከዚህ በላይ ማረጋገጫ የለም ብላ ተስፋ ቆረጠች ማለት ነው። ነገር ግን እሱ ደግሞ ሳሚ በፍቅር ሳይሆን ወይም ደግሞ ወዷት ሳይሆን ሀናን የቀረባት ቀርቧትም አይደለም፣ ያው እየተጨቃጨቀችው እየተከታተሉት የግድ ውደደኝ ብለው ነው እንጂ ወዶ አይደለም፣ ሳባን ከርቶት አይደለም። ሳባ ግን የመሰላት ከሀና ጋር ተስማምቶ ሀናን አፍቅሮ እሷን የከዳትና አሳልፎ ሊሰጣት እንደሆነ የተረዳችው ማለት ነው። ከዚህ ሁሉ ግን ሳባ የተሳሳተችው ሳሚ ስልክ ሲደውላት አንስታ ብታዋራው ይህ ሁሉ አይፈጠርም ነበር። ወይም ደግሞ በሌላ መንገድ የተለያየ መንገድ ልክ እንደነ ሀና ትግሏን ብትቀጥል እሱንም ሳሚንም እንደዛ አታደርግም ነበር። ሳሚ አሁን ለእሷ ብሎ ወጥመድ ገባ ማለት ነው። ሀና እጅ ገባ ማለት ነው። እንግዲህ ሀና ላጋ ቆሞ ስታያቸው ያው አሳልፎ እንደሚሰጣትና ሀና እንዳፈቀራት ነው የተረዳችውና ምን በድዬህ ነው ግን ከቤተሰቦቼ ጋር ሆነ የከዳኸኝ ብላ ተስፋ ቆረጠች ማለት ነው። ከዚህ በኋላ ማረጋገጫ አልፈልግም ብላ የሆነ ቦታ ላይ እንግዲህ ቁጭ ብላ ስታያት ቤቲ ይቺ ሀና ናት አይኔ ነው እያለች፣ እንዴ ሳባ ናት እያለች ስታረጋግጥ እንግዲህ አንቺማ አለቅሽም እያለች ድንጋይ ይዛ ስትከታተላት ስትመታት ማለት ነው። አቤላም ከኋላ ሳባን ይከታተላል። የሆነ ቦታ ላይ ግን ስትደርስ ሳባም ማና ቤቲም ልትመታት ስትል እየተከታተለ እያለ አቤላ ሆነ ሰው ተደዋወለና ቀርብ ያለው ሲለው ልጅየው እንግዲህ ድንገት አገታት ማለት ነው። ሳባን ታሳዝናለች በእውነት ሊጠቃቀሙባት ነው እንግዲህ በጣም ይከብዳል የሳባ ስቃይ ማለት ነው። አሁን እንግዲህ አቤላ ይሆናል እንግዲህ እሷን ያሳገታት ማለት ነው። ከጀርባዋ መጥፎ ነገር እንግዲህ ሊያደርግባት ነው ማለት ነው። ግን ደግሞ ጠረጠርኩ ደግሞ የሳሚ አጋቶች ወይም ደግሞ የሳሚ ጓደኞቹ ናቸው አለልም ከአቤላ ጋር እንግዲህ ብቻ ከባድ ነው። ግን አቤላ ነው ያሳግታት ማለት ነው የተከታተለው። ሀናም እንግዲህ ሳሚ አላፈቅርሽም ብሏት በግዴታ እንደምታፈቅረው እየነገረችው ነበር ማለት ነው። ቤቲ እንግዲህ ደንግጣ ወደ ቤት ሄዳ ስልኳም ቻርጅ ተዘግቶ ነበር። ሞልታ እንግዲህ ቤት ሆና ሀና ስትደውል ማነው ሳሚ ላይ ሲደውል ሳሚና ሀና ቁጭ ብለው ተናዶ ነበርና እያዝናናችው ነበር። እንዲሁም ደግሞ ሳባን የምፈልጊያት ለምንድን ነው ሲላት ያው እንግዲህ የአባታቸው ከሶስት እናት እንደተወለዱ ከተለያዩ እናት እንደወለዳቸው እና አባቷ በጣም መጥፎ እንደሆነ እናቷን እንደበደላት እና እሷን ተወልዳ ትቷት እንደሄደ እየነገረችው እና የእናቷን ታሪክ ደግሞ እናቷም ደግሞ እሷን ለማሳደግ የሴት አዳሪ ሆና እንዳሳደገቻት እያስረዳችው ነበር እና በጣም አዝኖ ነበር። እዛ መካከል እንግዲህ ቤት ደውላ ሳሚ ስደውል ያላነሳላት ስል ሀኒ ላይ ደውላ ሳባን እኮ አየኋት ስትላት አላመኗትም ማለት ነው። ሳሚ እንግዲህ ከሀና ተቀብሎ የት ነው ያየሻት ሲላት አይ ቆየት አልኩኝ እዚህ ቦታ ነበረች ስትለው እሱ ራሱ እንዴት ካመለጠች በኋላ ተደውያለሽ እያ የተናደደባት ነበር ማለት ነው። ሳሚም እንግዲህ ቤቲን ሳባን የታረግሽ ብሎ ቤቲን እንግዲህ እንቆ ይገላት ነበር። ሀና አስጣለቻ ማለት ነው። እንግዲህ ኩኩ ደግሞ አሁንም ሳሚ ወደዋለች ማለት ነው። ሴት እኮ ሊገደል ነው እንዴ በሳሚ። ቤቲን ደግሞ እንግዲህ ይሄ ሳሚ እንግዲህ የማን ይሆን? እኔ እኮ የማን እንደሚሆን ለማያቸው ኮኮ ስትላት ደግሞ ቤቲን ደግሞ ኮኩን ደግሞ ቤቲ ደበደበቻ ማለት ነው። በጣም ደበደበቻት። አሳይሻለሁ፣ እኔ ሰራተኛ ስለሆንኩ ነው ማፍቀር የማልችለው፣ እንዴት እንደማፈቅረው አሳይሻለሁ እያለች እንግዲህ ኮኩም ነበር ማለት ነው። ቤቲ ደግሞ ያን ጊዜ ስደበድባት እንግዲህ የጠቅልላ እርጉዝ የሆነችው እንግዲህ ረስታው ነበር እና ለጊዜው በጣም ተጨንቃ ነበር። እንዴት እንዴት እንደዚህ መሆን ትችያለሽ? ትዋረጃለሽ? ተዋርጅ እኮ ነበር ዛሬ እንዴት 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 ነው እንደዚህ እንዴት ተዋረድኩ ብዬ ተጸጸተ ነበር። ምክንያቱም ያው እየጠቀለለ ነበር እርጉዝ የምታስመስለው እና ያን እንግዲህ ክላሷ ገብታ ጠቅላ ጠቅላ ልብሷን እርጉዝ ከመሰለች በኋላ እንግዲህ ተረጋግታ ቁጭ እንዳለች ሀና መጣች። ማን ነው ኩኩ እያለቀሰች ምን አርገሻት ነው ልጅቱን ብላ እንግዲህ እየገተተች ሀና ቤትን አስወጣቻት ማለት ነው። ከዚያ በኋላ እንግዲህ እንትና ኩኩ ደግሞ እንግዲህ ያለውን ነገር ስለነገረቻት የሆነ ሰው አግቷታ ምናምን ብላ ስለነገረቻት ቤቲ ማለት ነው። እንግዲህ እንትናን ሳሜ ደግሞ ሲመጣ ማዋራት ፈልጋ ነበር። እስኪ አንድ ቀን ውጭ ገብዘኝ እያለችው ነበር። ብር ክፍያ ያስፈልገው ምናምን እያለ እየተደራደረችው ነበር። ስለ ሳባ ነው ምናምን ምነግርህ በጣም ስለተናደደ እሱ ሊያደምጥ አልቻለም እና ስራሽን ስሪ ዝም ብሎ እያትቷ ሲሄድ ሳባ ምናምን ብላ አስቆመችው። አቃማን ያው ስለ ሳባ ሲነሳ እሱ ምን ያክል እንደሚወዳት ያውቃል። ከዚያ በኋላ ክፍያ ያስፈልገዋል የምነግርህ ነገር የሚጠቅምህ ነገር አለ ስትለው እሺ እከፍላለሁ ሲላት ከዚያ በኋላ ግን የሆነ ሰው እንዲያግታት ተናግራለች ቤቲ ሳባን። ሳባን በጣም ትጠላታለች ቤቲ። ምክንያቱም አንተን ስለምትወድህ አንተን እንድትተውልህ ሳባን አትወዳትም እና የሆነ ሰው እንዲያገታት ደግሞ ተናግራለች ስትለው ከዚያ በኋላ እንግዲህ ያንን ደግሞ ብሩን ክፍያ ደግሞ መዝናና የምፈልገው እያለች እንደውም ስጋና ሩዝ ምናምን ነገር በልቼ አላውቅም እዚህ ቤት እና እንድታዝናናኝ እንድትጋብዘኝ እራት ነው የምፈልገው ውጭ እያለችው ነበር። እና እንግዲህ ያን ስትነግረው ተናዶ ሄደ ማለት ነው። ቤቲ ደግሞ እንግዲህ ሳሜን በመጠጥ አስከራ ሆነ ቦታ እንግዲህ ጠብቃ እጇ ለማስገባት ቤቲን እንግዲህ ደህና ሁኒ እኔ ሳሚዬ ጋር ልሄድ ነው እያለች እየተሞላቀችባት እንግዲህ ወጣች ማለት ነው። ቤቲ በጣም ተቃጠለች። ምንም እዚህ ጋር እርጉዝ ናት፣ ምን ማድረግ አልቻለችም። ያው ሳሚ አይኗ እያየ እንግዲህ እኔ ነው ብትልም አይኗ እያየ ልቀማት ነው ማለት ነው። ሀና ወታ እንግዲህ መጠጥ እየጠጣ ስላገኘችው ሰሰከረ በኋላ እንግዲህ እጇ ጨመረችው ማለት ነው። እንግዲህ እጄ ጨመርኩህ ያስኩ እስከ መጨረሻው እያለችው ነበር ማለት ነው። ሀና ደስ ብሏታል። ሳሚ ማገኘት ነበር ፍላጎቷ፣ አገኘች ማለት ነው። እንግዲህ እዚህ ጋር ሳባ ተሳስታለች በጣም። የሳባ ስቃይ ማለት እንዴት ነው የሚያበቃው ስቃይ? ከነ ቤቲ ከእህቶቿ ወጣው ስትል እንግዲህ ሳሚ ደህና እየተንከባከባን ነበር በጣም አድርጎ ማለት ነው። እንደውም ከስራ አይደለም ትምህርቷ እንድትማር ራሱ አድርጓን ነበር። ይህን ሁሉ መንገድ እየከፈተላት ወይም ይህን ሁሉ ምኞት እየተመኘላት ግን እስኪ እንደዛ የሚመኝ ልጅ ነው ብላ አላለችም። ዞር ብላ ማሰብ ነበረባት ሳባ ማለት ነው። እዛ አቤላ ጋር ሄዳ እዛ ማለት ያለውን ነገር ከሳሚ ጋር መነጋገር ነበረባት ማለት ነው። አቤላ ጋር ሆነ እንግዲህ አቤላ ለፍቅርም ጠየቃት እምቢ አለችው። ሳሚ ነው የምወደው እያለች ስትል በስተጀርባ ግን የሆነ ነገር እያደረጋት ነው። እንግዲህ አጋቶች አዘጋጅቶ አሳገታት ማለት ነው። ብቻ ሳባ ታሳዝናለች በጣም በእውነት ማለት ነው። ቤቲም እንግዲህ ያው ሳሚ የኔ ነው ብትልም ምንም ማድረግ አልተችልም። ኩኩም እንግዲህ እንዲሁም ኩኩ ደግሞ ማነው ሀኒን ደግሞ ወደ ሳሚ ጋር እየሄድኩ ነው ሳሚ ቀጥሯል ስትላት እንደውም ኩኩ ደግሞ እንዴት ነው ግን እውነት አፍቅሮሽ ነው እያለቻት ነበርና ግን ሳሚ ሳየው የሳባ ብቻውን ሳባ ብቻ የሚወዳት ምናምን ስትላት እንደዚህ እንዳትይ ሁለተኛ ሳባ እንዳታነሽ ሁለተኛ እያለች እያስፈራራቻት ነበር ኩኩም ማለት ነው። ኩኩም እንግዲህ ከሀይ ሀኒ እንተያያለን እንግዲህ ካሁን በኋላማ እያለች ደግሞ ኩኩ ደግሞ ሳሚንም ለራሱ ለማድረግ ትግል ላይ ናት ማለት ነው። እንግዲህ ሳሚ የጨረታ ወጥቷል በሴቶች በኩል ማለት ነው። ግን እዚህ መሀል በጣም ታሳዝነው ያቺ መከረኛ ያቺ ብዙ ግፍ ያየችው ሳባ ናት። የመጨረሻ ግን ያሳዝናል። ውድ ተመልካች በእውነት የሳባ ህይወት በጣም ያሳዝናል። በጣም ከባድ ነው። ከዛ ሁሉ መከራ ወጣው ስትል እዛው ደግሞ እገታ ደግሞ አሁንም ገባች መልሳ ወደ ሀና ወይም ወደ ቤት እጅ ገብታ ደግሞ ሁለተኛ እንዳትሰቃይ ይፈራለሁ። በጣም ታሳዝናል የሳባ ማለት ነው። ውድ ቤተሰቦች subscribe፣ like፣ share እያደረጋችሁ ቤተሰብ ሆኑ። ቀጣው ሳባ ምን ትሆን ይሆን? ብቻ በጉጉት እንጠብቃለን።